የምንሰማውና የምናየው በጣም አስጠያፊና ዘግናኝ ነገር ነው ማለት ነው። በተለይ ደግሞ በመምህራንና በተማሪዎች ያለ ልዩነትና ቀረቤታ በጣም ከባድ ነው ማለት ነው። እንግዲህ እነዚህን ሶስት እንቁ የሆኑ ተማሪዎች መምህር ዳኒ እያስተማራቸው እንደተለመደው እንደማናቸውም የትምህርት subject ተሰኞ እስተ አርብ ድረስ የሚሰጥ መሆኑ ይታወቃል። ተዛም አሻጋሪ ለትምህርታችሁ ጎበዝ እንድትሆኑ ብሎ ቅዳሜና እሁድ በትርፍ ጊዜ ላስጠናችሁ ብሎ ይዞ ሂዶ ጾታዊ ትንኮሳ ወይም ጾታዊ ጥቃት አድርሶባቸዋል ማለት ነው። ሶስቱም ባንድ ያርግዘው መምህር አስቴር የሚሏት። አሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁን? ያለሁ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ዛሬ ደግሞ በተለየ ነገር ነው ይዤላችሁ የመጣሁት ማለት ነው። በጣም በጣም የሚዘገንን ነገር ነው ማለት ነው። እንግዲህ በተማሪና በአስተማሪ ያለው መካከል በጣም ከባድ ነው። አዎ፣ መምህራን የምታምር ራሷን ጸዴ ያለች ያረገች ራሷን ለወጥ ብላ የምትማር ተማሪ ታለች፣ መምህራን እዚያችን ላይ ለማጥቃት ወይም ለመጥለፍ ወይም ለማስረገዝ ወይም ፍቅረኛ ለማድረግ ርብራብ ያደርጋሉ ማለት ነው። ይሄ ተጥንት ተድሮ የመጣና የሚሰራ ታሪክ ነው፣ በመምህራን ላይ ያለ ነው ማለት ነው። ሲቀጥል ደግሞ እንግዲህ መምህር ዳኒ እነዚህን ቆነጃጅቶች ልጆች የሚያማምሩ ሲያስተምራቸው ተሰኞ እስከ ዓርብ ባለው ጊዜ በጣም ይወዳቸዋል፣ ይወዱታል። ወደ ፍቅር አሰመጣቸው። ተዛ በትምህርታችሁ ዝቅተኛ ነውና ውጤታችሁ ለምን በትርፍ ጊዜ እሁድና ቅዳሜ ማጠናከሪያ ትምህርት አልሰጣችሁም ብሎ ቀጠራቸው። ተቀጠራቸውም በኋላ ሶስቱንም አታሎ ጾታዊ ትንኮሳ አድርጎ ሶስቱም ባንዴ የጸነሱ። ተዛ መምህር አስቴር የትምህርት class ላይ ሂደው ሽንት ቤት አጠገብ ሶስቱም በቂጣቸው ቁጭ ብለው እጃቸውን መሬት ይዘው ወደ ላይ ትላቸው አየች። ተዛ መታ እነዚህ ተማሪዎች መሆነው ነው ሶስቱም ባንዴ አርግዘው ነው እንዴ በቂጣቸው ቁጭ ብለው እጃቸው መሬት ተደግፈው ወደ ላይ እያላቸው ነው ወይም እያስመለሳቸው ነው? ምንድን ነው? ምን ተፈጥሮ ነው ብላ ትጠይቅ እኔ አላቅም ብሎ አለ። ከዛም በኋላ እውነታው ትጠየቅ አዎ እሱ የማጠናከሪያ ትምህርት በትርፍ ጊዜ እሰጣችኋለሁ፣ ኑ ላስተምራችሁ፣ ኑ ላስረዳችሁ ብሎ ይዞን መጥቶ ሶስታችንን ባንዴ ጾታዊ ጥቃት አድርሶብን አስረግዞን ነው ብለው ሶስቱም መልስና ጥያቄያቸውን አቀረቡ ለሚመለከተው አካል። እሱም በቁጥጥር ስር ውሎ የሶስት ልጆቹን እናቶች ብር እየሰጠ ህፃኖቹን እያሳደገ እየተንከባከበ እንዲኖር ተወሰነበት ወይም ተፈረደበት ማለት ነው። ከዚህ አይነት አደጋ ይሰውረን ይጠብቀን ማለት ነው። በዚሁ አጋጣሚ ዩኒቨርሲቲ የምትማሩ፣ 12ኛ ክፍል የምትማሩ፣ አንዳንዱ በተፈጥሮ መልካችሁ የቀራችሁ ብሎ በውበት አድንቆ የሚሰጣችሁ ቆነጃጆች ሴቶች አላችሁ ማለት ነው። አንዳንዱ ደግሞ በተፈጥሮ ውበት ሆነ በሰው ሰራሽም ውበት ሆነ እየተቀባባችሁ መምህራኖችን ለመሳብ መምህሮችን ለመወስወስ የምትሄዱ፣ ለመማር ታይሆን መምህሮችን ልብ ለምትሰርቁ፣ ለምታበላሹ፣ ለማባለል የምትሄዱ ብዙዎቻችሁ አላችሁ ማለት ነው። ከዚህ ተጠበቁ። ምክንያቱም አሁን አንዳንዱ መምህራን እንደምናውቀው ባለትዳርና ባለልጅ ይሆናል ማለት ነው። እንግዲህ የመምህራን ህይወት እና የሹፌር ህይወት የተለያየ ቦታ ነው ማለት ነው። የእንጀራ ጉዳይ ሆኖ ሌላ ሀገር ሲቀጠር ሚስትና ልጅ በአገሯ ኑሮ እነዛ የሚያስተምራቸው በተለየ ሁኔታ አምረው ደምቀው ሸብርቀው ተያቸው ወንድ ልጅ እንደ ሴት ስሜቱን መቆጣጠር አይችልም። ስሜቱ ጫፍ ናት። ስለዚህ ሚስትና ልጆቹ እንዲያሉ እያወቀ እነዛን ውስወሳ ውስጥ ይገባል። በዛ ላይ ይገፋፋል። ከዛም በኋላ ምን ይሆናል? ድርጊቱ ይፈጸማል። ከዛም በኋላ ምን ይሆናል? ሴቶቹ ደግሞ ያልተፈለገ ጽንስ ስለሆነ ጽንስ ይፈጠራል። ከዛም በኋላ ምን ይሆናል? በአሁን ጊዜ እንኳን በገሃድ የተደረገው መጸዳጃ ቤት ወይም ሽንት ቤት የተፈሳው የተደረገው በሰከንድ ይሰማል። ቢዘገይም ቢቆይም አንድ ነገር ተደርጎ በድብቅ በ private አይሰማም አይታወቅብኝም ማለት ዘበት ነው ማለት ነው። ይሰማል፣ ይታወቃል፣ ይዘገያል እንጂ አህያ የጅብ ነሽ ይባላል። ምንም አህያ ብትኖርም ዘግይታ ዘግይታ መጨረሻ ላይ ጅብ ነው የሚበላ ማለት ነው። እና ምንም ቢሆን ነውር ይሰማል። እና እዛ ሊያስተምር ሂዶ ልጆችና ሚስቱን ሌላ ሀገር አኑሮ ከሚያስተምርበት ዘንድ ተተማሪ አስረግዞ ልጅ ይዞ መምጣት ወይም የልጅ አባት መሆን የቁም ሞት ነው ለሚስቲቱም።
ለዚችም ላስረግዛት ለመምህሩም ለሰውየው ማለት ነው። እና የመምህርና የሹፌር ህይወት ቲሄዱ ቲቀያየሩ የተለያየ ሴት ጋር የተለያየ ሰው ጋር ስለሚገናኝ ወደ ሌላ ነገር ለመገፋፋት ያመቸዋል ማለት ነው። ወደ ሌላ ነገር ለመገፋፋት ያመቻቸዋል ማለት ነው። አሁን ሹፌር ያሳፍራል፣ ይወርዳል፣ ያሳፍራል፣ ይወርዳሉ። ቆነጃጅቶች የሚያምሩ የማያምሩ ይመጣሉ። በተለይ መምህር ያመቸዋል ለዚህ ስራ ማለት ነው። አሳልፍሻለሁ፣ ይሄን ማርክ እሰጥሻለሁ፣ እንዲህ አረግሻለሁ፣ አስረዳሻለሁ፣ አስጠናሻለሁ እያለ በተለይ መምህር ያመቸዋል ለዚህ ለስርቆት፣ ለውሽምነትና ለማስወለድ መምህር ያመቸዋል። ሹፌር እንኳን ረዳት አለ፣ ሌላ ተሳፋሪዎች አብረው የሚሳፈሩ ወይም ረዳት ስላለ ቁጥሯን ለመቀበል ቁጥሩን ለመስጠት ይቸግረዋል። ግን መምህራን በቃ ቅርቡ ነው። በዚህ አሳልፍሻለሁ፣ በዚህ እንዲያረግሻለሁ፣ ይሄን አስረዳሻለሁ፣ ይሄ ቢሆን ይሄ ነው፣ አስተምርሻለሁ፣ አብራራሻለሁ፣ መልሱን አርምልሻለሁ፣ እኔ አሳልፍሻለሁ ታላት። በአሁን ጊዜ ተማሪዎችም ተኳኩለው አምረው ተማማን ያንሳል ተባልሽ ባልሽ ይበልጣል ሽሮ አበድርኝ እያሉ ተኳኩለው ደምቀው ስለሆነ ለመታየት የሚሄዱት ትምህርቱን ስለማይከታተሉት ሰነፍ ናቸው። እንደዚህ ታለኝማ ምን ችግር አለኝ እኔ ለማያልቅ ዕቃ ሰጠዋለሁ ብለው ይታለላሉ። ያ የእሱ የማያልቅ ዕቃ ያ የእሱ የማያልቅ ዕቃ ትገናኝ ምን ይሆናል? ያልተፈለገ ጥስ ይከሰታል ማለት ነው። እና ውዶችዬ ትትኖሩና ትትማሩ ወይም ትታስተምሩ ወይም በዚች ምድር ላይ ትትኖሩ ነገ ምን ይሆን ይሆን፣ ነገ ይሄን ብሰራ ይሄ ምን ይጋለጥ ይሆን፣ ምን ይሰማብኝ ይሆን፣ ምን ይታወቅብኝ ይሆን፣ ምን ይታይብኝ ይሆን፣ ምን ያሳፍረኝ ይሆን፣ ምን ያስደስተኝ ይሆን ብላችሁ ተማሪዎችም ሆነ መምህራኖችም ሆናችሁ ማገናዘብ አለባችሁ ማለት ነው። አብዛኛውን አሁን ሴት መምህራኖች እንዲህ አያረጉም። ባለትዳር ናቸው። ትዳራቸውን በታማኝነት ወንዶች ናቸው። ወንዶች ሴቶቹ የተለያየ ነገር ተኳኩለው አምረው ሲመጡ ይታለላሉ። ወንድ ናቸዋ፣ ይታለላሉ። ሴት መምህራን ግን ምን ተኳኩሎ ወንድ መምህር ቢመጣ አትታለልም። እላ ባል ተለላት ወይም ፍቅረኛ ተለላለ ትዳር ለፍቅረኛ ብትታለል እንጂ በባሏ ላይ አያማግጥም። ወንድ ግን በሚስቱ ጋር ይሄ ማዕሩፍ ነው፣ በተለይ መምህራን ማለት ነው። እና እንዲህ አትሆኑ። ሚዲያ ላይ አሁን እንግዲህ ይሄ ልጅ ባለትዳር ባለልጅ ተሆነ ይሄን ጉድ በሚዲያ በምድር መሬት ላይ ባይረገጥና ባይቆም ይሻለዋል። ይሄን ጉድ በሚዲያ ተለቆ ተሚያየው ቤተሰቦቹ ተሚያዩበት ታንዲ class ተ12ኛ class ታንዲ class ሶስት ሴት ማስረገዝ ቁሞ በምድር ተሚኖር ቢሞት ይሻለዋል። በጣም የቁም ሞት ይባላል። ይሄ የቁም ሞት ይባላል። ቀጣይ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ረህመቱላሂ ወበረካቱ። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ ውዶችዬ። በአዲስ ከችላለሁ። ጉድና መከራ በስተኋላ ነው። ተዚህ አላህ ይጠብቀን፣ አላህ ይሰውረን። ቻው።